اعبدوا الله ما لكم من إله غيره፣ ከሱ ውጭ ለእናንተ ሌላ አምላክ የላችሁ፣ እሱም ብቻ አምልኩ። የነቢያት ጥሪ ይሄ ነው። ሐታውን ጌታ አድርገው የሚያመልኩት ነቢዩላህ ዒሳ ኢየሱስም ለበኒ እስራኤል ህዝቦች ያስተላለፈው ይሄ ነው። يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ اعبدوا الله ربي وربكم፣ የእኔንም የእናንተንም አላህን አምልኩ። ይሄ ነው ጥሪ። እያንዳንዱ ነቢይ የተላኩበት ዓላማ የተውሂድን ብርሃን በፍጡራን ላይ ለማንጸባረቅ ነው። አላህ በብቸኝነት እንዲመለክ ለመጥራት ነው። ስለዚህ ተውሂድን የምንማርበት አራተኛው ምክንያት የነቢያቶች የመጀመሪያ ጥሪ ስለሆነ ነው። አምስተኛ፣ لأن التوحيد رسالة القرآن كله፣ ተውሂድ የቁርአን መልእክት ቢጨመቅ የሚወለደው ተውሂድ ነው። ኢማሙ ብኑል ቀይም የአንጋፋው የኢማሙ ብኑ ተይሚያ ደረሳ ምን ይላሉ ሲናገሩ? ቁርአንን ሙሉውን አጠናሁት፣ የቁርአንን ሙሉ መልእክት ስጨምቀው ሱረቱል ፋቲሓ ላይ ታገኘዋለህ ይላል። የፋቲሓን ትርጉም ደግሞ ስጨምቀው إياك نعبد وإياك نستعين፣ በአንተ ብቻ ነው የምንታገዘው፣ አንተንም ብቻ ነው የምናመልክ። ድምሩ ምንድን ነው? ተውሂድ ነው። إياك نعبد وإياك نستعين ለሚለው የቁርአን ሙሉ መልእክት እሱ ነው ይሉናል ኢማም ኢብኑል ቀይም። ተውሂድ የምንማርበት አምስተኛው ዋናው ዓላማ የቁርአን ድምር መልእክት ስለሆነ ነው። ስድስተኛ ተውሂድ የምንማርበት ዋናው ምክንያት لأن التوحيد وصايا القرآن፣ ቁርአን ላይ አላህ ስብሓነ ወተዓላ አደራ ያለን ነጥብ ቢኖር ተውሂድን ነው። እንደሚታወቀው ሱረቱ ኒሳ ላይ حقوق العشرة፣ 10 መብቶች ግዴታዎች የሚባሉ የታወቁ አናቅስቶች አሉ፣ አንቀጾች። እነዚህን አንቀጾች አላህ ሲጀምር እንዲህ በማለት ነው አደራ ሲለን፣ واعبدوا الله ولا تشركوا به شيئا፣ አላህም ተገዙት በሱም ማንንም አታጋሩ። شيئا ነኪራ ናት፣ ምንንም እንዳታጋሩ። وبالوالدين إحسانا፣ ወላጆቹንም መልካም ዋሉላቸው በማለት ይቀጥላል 10ሩ መልእክቶች አላህ ስብሓነ ወተዓላ። የመጀመሪያው መልእክት ምንድነው? አላህን በብቸኝነት አምልኮት። ሱረቱል ኢስራእ ላይ ይሄን አላህ ይደግምልናል። ወቀዳ ረቡክ፣ ያንተ ጌታ ቀዳ አመረ አዟል፣ ወይም ወሳ አደራ ብሏል። ምንድነው አደራ ያለን አላህ ስብሓነ ወተዓላ? አላ ተዕቡዱ ኢላ ኢያህ፣ እሱን እንጂ ሌላን እንዳታመልኩ። ወቢልዋሊደይን ኢሕሳና፣ እናት አባቶችህን መልካም ልትውልላቸው። ይቀጥላል አላህ ስብሓነ ወተዓላ አደራ ያለንን መልእክት። ስለዚህ ተውሂድ የምንማርባቸው ምክንያቶች እነዚህና ሌሎችም ናቸው። ወለማ ካነ ሃዛ ሸእኑ ተውሂድ ካነ ሊዛመን ዐላ ኩል ሙስሊምን አን ያዕተኒየ ቢተዕሊሚህ ወተዓሉሚህ ሊየብኒየ ዲነሁ ዐላ አሳሲን ሰሊም። እንግዲህ ተውሂድ ይህን ያህል ደረጃ ካለው እያንዳንዱ ሙስሊም ተውሂድን በመማር ላይ ትኩረት መስጠት አለበት። ለምን? እምነቱን ከትክክለኛ መሰረት ላይ እንዲገነባው። ተግባባን? ኢማን ላይ ነው የሚገነባው። አንዋዑ ተውሂድ፣ የተውሂድ ክፍሎች አሉት። ቅድም ያየናቸው ሶስት ዋና ዋና ክፍሎች፣ እነሱን እስኪ በደንብ እንመልከት። የመጀመሪያው ክፍል ተውሂድ ሩቡብያ፣ ተውሂድ አሩቡብያ ይባላል። ምን ማለት ነው? هو الإيمان بوجود الله تعالى والاعتقاد بأن الله هو رب كل شيء። በአላህ ስብሓነ ወተዓላ መኖር ማመን፣ አላህም ስብሓነ ወተዓላ የሁሉም ነገር ፈጣሪ እንደሆነ ማመን። ሁወ ራዚቁ የሚረዝቅ እሱ ነው። ወልሙደቢሩ የሚያስተዳድረው ፍጡራንን እሱ ነው። የሚገለው የሚቀሰቅሰው እሱ ነው። አላ አዋጅ ለሁል ኸልቁ ወልአምር፣ መፍጠርም ማዘዝም ለአላህ ነው። ጉዳዮችንም ማስተናበር የአላህ ነው፣ ከሱ ውጭ የለም። ስለዚህ ተውሂድ ሩቡብያ በአላህ መኖር ማመን ነው። በአላህ መኖር ለማመን ተፈጥሮ ራሷ ምክንያት ምልክት ናት አይደል? አንድ አዕራቢ አንድ ገጠሬ ያዙትና ሰዎች አላህ ስለመኖሩ መረጃህ ምንድነው አሉት። ገጠሬው አልተማረም ምን አላለም። እሱ በሚያውቀው ምን አላቸው? እንዴ በረሃ ላይ ስትጓዝ የወፍ ኮቴ ካየህ ወፍ አርፎ እንደነበር ይናገራል አለ። የሰው ኮቴ ካየህ ሰው እንዳለፈ ይጠቁማል። የግመል ኮቴ ካየህ ግመል እንዳለፈ ይጠቁማል። ወሰማ ዛቲል አብራጅ፣ የብዙ ፕላኔቶች እናት የሆነችው ሰማይ፣ والأرض ذات الفجاج መሬት የብዙ ሸለቆዎች ጋራ ሸንተረር ባለቤት የሆነችው መሬት፣ والبحر ذات الأمواج የማዕበላት ማዕከል የሆነው ባህር፣ أفلا يدل على العلي الكبير ታላቁና አሸናፊ የሆነውን ጌታን አይጠቆምም እንዲህ አላቸው። መልስ አልነበራቸው። ሁሉም ነገር የአላህን ስብሓን ወተዓላ ፈጣሪነት ያመላክታል። فيا عجبا كيف يعصى الإله أم كيف يجحده الجاحد ولله في كل تحريكة وفي كل تسكينة شاهد وفي كل شيء له آية تدل على أنه الواحد። ويا عجبا ይገርማል። እንዴት ሰው በአላህ ላይ ያስተባብላል? እንዴትስ ያምፀዋል? ሁሉም ነገር ላይ የአላህ ፈጣሪነት ምልክት እያለ፣ وفي كل شيء له آية ሁሉም ቦታ ላይ የአላህ ስብሓን ወተዓላ ምልክቶች አሉ። تدل على أنه الواحد ብቸኛ እንደሆነ የሚጠቁሙ ሁሉ ነገር ያመላክታል። አላህ መኖሩን ማመን ነው የሩቡብያ የመጀመሪያው ክፍል። አንድ ሰው ወደ ጃዕፈር ሳዲቅ መጣና ያ ኢማም አላቸው፣ ما الدليل على الله አላህ ስለ መኖሩ መረጃው ምንድን ነው አላቸው። ቁርአን ሐዲስ እንዳትለኝ ሌላ መረጃ ፈልጋለሁ። እሺ አሉት። በሚገባው ቋንቋ ሊያናግሩት። ወንዝ ላይ ተሳፍረህ ታውቃለህ በመርከብ? አዎ አላቸው። Okay፣ ድንገት ወንዙ መሃል ላይ እየሄድክ ማዕበል መጥቶብህ ያውቃል? አዎን አሏሸም። እሺ ማዕበሉ በጣም ሲጠናብህ ከጎን ያሉ ሹፌሮቹ እንደማያድኑ አስበህ ታውቃለህ? ገጥሞ ያውቃል? አዎ አላቸው። ያኔ ታዲያ ሲጨንቅህ ውስጥህ ቢያድን የተመኘችው አካል የለም ወይ አሉት። አዎ አላቸው። ذاك هو الله፣ አላህ ማለት ያን ነው። ልክ ሲጨንቅህ ሲጠብህ ውጥረቱ ስትገባ ቢያግዝህ ውስጥህ የሚነግርህ አካል ያነ ነው አላሁ ስብሓነሁ ወተዓላ። ሁሉም ነገር የአላህን ስብሓነሁ ወተዓላ ጌትነት ይጠቁማል። በአላህ ስብሓነሁ ወተዓላ ፈጣሪነት የካደ በታሪክ አምድ አልተገኘም፣ ትንሾች ቢሆኑ እንጂ። ሐታ የሸይጣንን ፈለግ የተከተለው ፊርዓውን ለዓነቱላሂ ዐለይህ እሱ እንኳን ምን ብሎ ተጣርቷል? አነ ረቡኩም አልአዕላ፣ እኔ ሀያሉ ጌታችሁ ነኝ። ما علمت لكم من إله غيري፣ ከእኔ ውጭ ለእናንተ ሌላ አምላክ አላቅላችሁም ብሏል። لكن هذا ليس من عقيدته፣ ነገር ግን ይህ ጥሪ የፊርዓውን ከውስጡ እንዳልሆነ አላህ ይጠቁመናል። الذي يعلم السر وأخفى፣ የውስጥ የሚያውቀው ጌታ ምን ሲል وجحدوا بها አስተባበሉ፣ واستيقنتها أنفسهم ظلما وعلوا፣ በኩራት ተወጥረው ጥሪውን አልቀበልም አሉ እንጂ واستيقنتها أنفسهم ውስጣቸው እውነት ብሏል። ለዛም ነው ነቢዩላህ ሙሳ ዓለይሂ ሰላም ሂደው ሲያናግሩት ምን አሉት? لقد علمت ما أنزل هؤلاء إلا رب السماوات والأرض፣ እነዚህን ተአምሮች ያወረዳቸው የሰማይና የመሬት ፈጣሪ መሆኑን لقد علمت በእርግጥ አውቀሃል አሉት። Indeed you know፣ አውቀሃል በትክክል። ስለዚህ ከፍጡራን የአላህን ፈጣሪነት ያስተባበለ የለም። ሐታ ኢብሊስ የሰው ልጆችን በማጥመም ላይ የሚገኘው ሸይጣን ራሱ የአላህን ስብሓነ ወተዓላ ጌትነት ያምናል። ከጀነት ውጣ ሲለው ምን አለ? رب فأنظرني፣ ጌታዬ አቆየኛል፣ ዱንያ ላይ እንድቆይ ብዙ ዓመታት አድርገኝ። إني أخاف الله رب العالمين ይላል ሌላ የቁርአን አንቀጽ ላይ፣ እኔ ታላቁን ጌታ ፈራ።